ወበረካቱሁ። ውድና የተከበራችሁ የስለ ዩቱብ መረጃ ቤተሰቦች፣ sub፣ like ና share ያረጋችሁ መከታተላችሁን አትዘንጉ።
السلام عليكم ورحمة الله وبركاته። حبايب እንዴት አመሻችሁ? ሰላም ጤና ህይወት ሁሉ ሰላም። እሺ፣ በዛሬው ቪዲዮአችን እንግዲህ የምናየው ምንድን ነው፣ ዩቱብ 2026 ስለ ቪዲዮ upload አደራረግ የቀየረብን function ኖች አሉ፣ የቀየረብን setting ኦች አሉ እና ግራ ተጋባን። ምንድን ነው ያላችሁት ነገር አለ። ያው ብዙም የተቀየረ ነገር የለውም፣ ግን ምንድን ነው ያደረገው፣ ነገሮች ቀለል እንዲሉልን በየራሳቸው category አስቀምጧቸዋል ማለት ነው። እንዴት አድርገን upload ማድረግ እንዳለብን፣ እንዴት አድርገን መስራት እንዳለብን የሚለው ነው ማለት ነው። ስለዚህ እያንዳንዱ ነገር አሁን monetization የሆናችሁና monetization ያልሆናችሁ በሁለቱም መንገድ እንዴት አድርጋችሁ ቪዲዮ upload ታደርጋላችሁ፣ እንደዚሁም ደግሞ ቻናላችሁን ከድርጅቶች ጋር እንዴት አድርጋችሁ promote ታደርጋላችሁ የሚለውን ነገር እያንዳንዱ ነገር በዚህ ቪዲዮ አሳያችኋለሁ ማለት ነው። ቪዲዮ upload አደራረጉ ምን ይመስላል የሚለውን በሶስት አይነት መንገድ በ Chrome፣ በ YT Studio፣ በ YouTube Studio እና እንደዚሁም ደግሞ በ normal YouTube እንዴት አድርገን ነው ቪዲዮ upload የምናደርገው የሚለውን ሙሉ በሙሉ አሳያችኋለሁ። Function ኖቹን ደግሞ እንዴት አድርጎ ነው አንድ ቦታ ላይ የየራሳቸውን category ሰጥቶ ወይ ደግሞ የየራሳቸውን ክፍል ሰጥቶ ያስቀምጣቸው ለምንድን ነው፣ እንዴትስ ነው የሚለውን ነገር እያንዳንዱ ነገር በዝርዝር እናያለን። እናንተ እዚህ ጋር ብዙዎቻችሁ አሁን ቪዲዮ ስትለቁ የምትሳሳቱ ስህተት አላችሁ አለ በብዛት ማለት ነው። በተለይ ደግሞ view አጣን፣ like አጣን፣ subscribe አጣን፣ እንደዚህ አጣን እያላችሁ የምትጨናነቁ ልጆች አላችሁ። ከመጀመሪያ ሲጀምር ቪዲዮአችሁ እንዴት አድርጋችሁ upload ማድረግ እንዳለባችሁ ማወቅ መቻል አለባችሁ። መቼና እንዴት አድርጋችሁ upload ማድረግ እንዴት እንዳለባችሁ ሁሉ ነገር አሟልታችሁ እንዴት አድርጋችሁ upload እንደምታደርጉ ሙሉ tutorial ኡን በዚህ ቪዲዮ አሳያችኋለሁ። ከእናንተ የሚጠበቀው ቪዲዮን በጥሞና የምታውቁትም የማታውቁትም ልትኖሩ ትችላላችሁ። ስለዚህ ለጠቅላላ እውቀት ስለሚጠቅማችሁ ቪዲዮ እናንተ በጥሞና መከታተል ብቻ ነው። እስከ መጨረሻው ድረስ ተከታተሉት። ውጤቱን አብረን የምናየው ይሆናል ማለት ነው። እንግዲህ ቀጥታ ወደ ቪዲዮ እንሄዳለን።
Preview. Preview.
ወደ ቤተሰብ እንግዲህ ተመልሰን መጥተናል። ያው አሁን በሁለት አይነት መንገድ በሶስት አይነት መንገድ እናያለን ቪዲዮአችን እንዴት አድርገን upload ማድረግ እንዳለብን ማለት ነው። ስለዚህ መጀመሪያ ቪዲዮ upload ስታደርጉ መጠንቀቅ ያለባችሁ ትልቅ ጥንቃቄ ምንድን ነው? ብዙ ጊዜ upload ስታደርጉ public አድርጋችሁ ወይም ደግሞ private አድርጋችሁ upload የምታደርጉ ልጆች አላችሁ። ይህ ትልቅ ስህተት ነው። ሁልጊዜ ቪዲዮ unlist ነው የሚደረገው። Unlist ማለት ምንድን ነው? ያልተመዘገበ ወይ ደግሞ እውቅና ያልተሰጠው ቪዲዮ ማለት ነው። ስለዚህ unlist አድርጋችሁ upload ታደርጋላችሁ ማለት ነው። Unlist አድርጋችሁ upload ማድረጉ ምንድን ነው advantage ኡ? አንደኛ HD እና SD የሚባሉ system ኦች አሉ። እነዛ system ኦች ምንድን ናቸው፣ ለምንስ ይጠቅማሉ የሚለውን ነገር እያንዳንዱ ነገር እናያለን ማለት ነው። ምክንያቱም በአሁኑ ሰዓት አልጎሪዝም ወይም ደግሞ Gemini ሙሉ በሙሉ የቪዲዮችንን frame ስለሚያይ ማለት ነው። Frame ሟን እያንዳንዷን ነገር ልቅም አድርጎ ስለሚያያት እዛ ጋር በጣም ወሳኝ የሆኑ ነገሮች አሉ ማለት ነው። ስለዚህ አሁን በ2026 አዲስ ያመጣው አሰራር ምን ይመስላል የሚለውን ነገር አሁን አብረን እናየዋለን ማለት ነው። እሺ፣ ለማንኛውም ዩቱባችንን እንከፍታለን እና ብዙ ልጆች አሁን አይታችሁ ከሆነ ቪዲዮቸውን ልክ በሰዓታቸው ጠብቀው የሚከፍቱ የሚለቁ ልጆች አሉ። ያ ማለት ምንድን ነው? ልጆቹ በየቀኑ ቪዲዮ እየሰሩ አይደለም። ለምሳሌ የሳምንት ቪዲዮቸውን አንድ ጊዜ ይሰሩታል። አንድ ጊዜ ከሰሩት በኋላ 10ም 15ም ቪዲዮ ሰርተው ቻናላቸው ላይ upload ያደርጉትና ያስቀምጡታል፣ unlist አድርገው ማለት ነው። ይሄ በጣም ትልቅ ጥቅም አለው። ምክንያቱም አንደኛ ጊዜያቸውን ይቆጥብላቸዋል፣ ሁለተኛ ቪዲዮቸው በደንብ አልጎሪዝም ላይ እንትን ማለት እኮ ነው። አሁን ለምሳሌ እንዴት ነው አንድ ዱቄት የሆነ እርሾ አድርጋችሁ ውሃ አድርጋችሁበት ተበጥብጦ እንዴት ነው በሚቀመጥበት ሰዓትና የተወሰነ ሰዓት ስታስቀምጥ ተብላልቶ በደንብ እንደዚህ ኩፍ እንደሚለው ልክ እንደዛ ማለት ነው። ስለዚህ ቻናላችሁ ላይ አሁን ለምሳሌ premium መግባት የምትፈልጉም ሆነ ቪዲዮ መልቀቅ የምትፈልጉ ሰዎች ምንድን ነው ማድረግ ያለባችሁ? ቢያንስ ከ3 ሰዓት በፊት ቪዲዮ የምትለቁት ለምሳሌ 10 ሰዓት ከሆነ ቢያንስ 7 ሰዓት እና 6 ሰዓት አካባቢ ቪዲዮአችሁን ready አድርጋችሁ ዩቱብ ላይ ዝግጁ ማድረግ አለባችሁ። ምክንያቱም እዛ ጋር HD እና SD የሚባለው system ያልቃል። ሁለተኛ ነገር አልጎሪዝማችሁ በደንብ ያጠነዋል፣ በደንብ ይመረምረዋል። ለማን እንዴትና ምን አድርጎ share ማድረግ እንዳለበት ሁሉ ነገር ready አድርጎ ስለሚጠብቅ እናንተ ልክ public በምታደርጉበት ሰዓት ቀጥታ share ያደርገዋል። ያ ማለት ደግሞ view ም ታገኙበታላችሁ፣ like ም subscribe ም የምታገኙበት እድል አለ ማለት ነው። ስለዚህ ብዙዎቻችሁ አሁን view አጣን ምን አጣን የምትሉ ልጆች ይህንን ነገር system ኡን ጠብቃችሁ share ስለማታደርጉ ነው። ቪዲዮ ጠዋት ታደርጉለታላችሁ፣ ከሰዓት ከነገ ወዲያ እንደያላችሁ ዝብርቅርቅ ስለምታደርጉት ዩቱብ በራሱ ይወዛገብና ምንም ነገር ሊረዳችሁ አይችልም ማለት ነው። ስለዚህ ይህንን ነገር ማሰብ መቻል አለባችሁ። ስለዚህ አሁን ቪዲዮ upload ስናደርግ እንዴት ነው የምናደርገው? ከታች የመደመር ምልክቷን እነካለን። ከዛ ቪዲዮ የምትሏን እነካና እዚህ ጋር አሁን ለምሳሌ እንደ ምሳሌ ዝም ብለን ይህን ቪዲዮ እንውሰደው። ከዛ እዚህ ጋር እንጽፋለን። ለምሳሌ ሰላም ብለን ርዕስ እንስጠው። ሰላም ብዬ ርዕስ ሰጥቼዋለሁ። ከዛ እንደምታዩት አሁን ከታች private ነው የሚለኝ። ስለዚህ ይህንን ከፍተውና unlist ነው የማደርገው ማለት ነው። እዚህ ጋር public የምታደርጉ ልጆች አላችሁ። Premium set as ብላችሁ premium በችኮላ የምትገቡ ልጆች አላችሁ። ይሄ በጣም ትልቅ ስህተት ነው ማለት ነው። ቢያንስ unlist ሆኖ ቻናላችሁ ላይ በጣም ረጅም ሰዓት መቀመጥ አለበት። ቢቻል አንድ ቀንም፣ 2 ቀንም፣ 3 ቀንም፣ ሳምንትም ወላ ወርም ቢሆን ችግር የለውም። በጣም አነሰ ከተባለ ግን 3 ሰዓት፣ 3 ሰዓት ቻናላችሁ ላይ መቀመጥ መቻል አለበት ማለት ነው። ይሄንን unlist አድርጋችሁ ወደኋላ ትመለሳላችሁ። ከዛ show more የምትለዋ በቃ አዲስ የመጣችዋ ነገር እቺ ናት። Show more ብሎ ሁሉንም በየራሳቸው category አስቀምጧቸዋል ማለት ነው። ስለዚህ የህፃናት ፕሮግራም ነው አይደለም የሚለውን እዚህ ጋር ትገቡና no ትሉታላችሁ። ካልሆነ ደግሞ automatically ስታደርጉ እንዳይጠይቃችሁ ከዚህ በፊት አሳይቻችኋለሁ እንዴት እንደምታደርጉ። እሱን በሌላ ቪዲዮ ስላለ ያንን ቪዲዮ ማየት ትችላላችሁ። Description እዚህ ጋር አሁን ለምሳሌ የምግብ ስራ የሚሰሩ ሰዎች ከሆናችሁ፣ ለምሳሌ ስለ ወጥ ወይ ደግሞ ስለተለያየ የምግብ ስራዎች የምትሰሩ፣ ወይ ኬክም ሊሆን ይችላል፣ ወይ ብስኩትም ሊሆን ይችላል፣ ዳቦም ሊሆን ብቻ የተለያየ ሙያ ያላችሁ ሰዎች የምትሰሩ ትችላላችሁ፣ ወይ የፀጉር ስራ ወይ ደግሞ የተለያዩ ነገሮችን። ስለዚህ አሁን ለምሳሌ የምግብ ስራ የሚሰሩ ሰዎች የወጥ አሰራር፣ ለምሳሌ የቀይ ወጥ አሰራር ብላችሁ ቀይ ወጥ ለመስራት የሚያስፈልጉ ግብአቶች ብላችሁ ግብአቶቹን እዚህ ጋር መጻፍ አለባችሁ። እንዴት እንዴት አድርጋችሁ እንደከተፋችሁ፣ እንዴት እንዴት አድርጋችሁ እንዳዘጋጃችሁ፣ በየትኛው ደቂቃ ላይ ምን ያህል ዘይት እንደጨመራችሁ፣ ምን ያህል ሽንኩርት እንዳቁላላችሁ፣ ምን ያህል እንዳደረጋችሁ እዚህ ጋር በዝርዝር ትጽፉታላችሁ። ያ ማለት ዩቱብ ምንም አትጠራጠሩ፣ ወዲያው ነው promote የሚያደርግላችሁ ወይ ደግሞ ወዲያው ነው ቪዲዮአችሁን share የሚያደርገው ማለት ነው። ምክንያቱም description ኣችሁ በትክክል ተጽፏል፣ ከቪዲዮአችሁ ጋር የተያያዘና ስለ ቪዲዮአችሁ ገለጻ እያደረጋችሁ ነው። እዚህ ጋር ሰዎች ስለ እናንተ የምግብ አሰራር ከቪዲዮ እያዩ እዚህ ጋርም ደግሞ description ኣችሁን እያነበቡ በደንብ ይረዳሉ ማለት ነው። ስለዚህ እዚህ ጋር በስነ ስርዓት description ኣችሁን መጻፍ ትችላላችሁ ማለት ነው። ስለዚህ ይህን ከጻፋችሁ በኋላ ካልቻላችሁ ደግሞ እዚህ ጋር ከታች እንደምታዩት ትንሽ እንትናለች፣ hashtag የምትላለች። ይችኛዋን hashtag ጓን በምትነኩበት ሰዓት እዚህ ጋር አሁን ምክንያት ይጠይቋችሁ ጊዮርጊስ፣ learn more የሚል የተለያዩ አሉ። ከነዚህ ውስጥ hashtag ኦቹንም መጠቀም ትችላላችሁ ማለት ነው፣ ከ description ኣችሁ በኋላ ማለት ነው። ስለዚህ እሱን ታደርጋላችሁ። ከዛ በኋላ location አለ። Location ደግሞ ትመርጣላችሁ ከፈለጋችሁ ያላችሁበትን ሀገር፣ ቪዲዮ upload የምታደርጉበትን ሀገር ትመርጣላችሁ ማለት ነው። ካላስፈለጋችሁ ደግሞ ግዴታ የለባችሁም። ይሄ ምንም የምትገደዱት ነገር የለም። Playlist ካላችሁ playlist ትመርጣላችሁ። ከዛ ዋናዋ ደግሞ እዚህ ጋር monetization የሆናችሁ ሰዎች paid promote and brand የሚል አለ። ይሄ ነገር ብዙ ሰዎች ትሸወዳላችሁ ማለት ነው። እዚች ጋ አሁን እችን ትነኩና እዚህ ጋር paid promotion የሚል አለ። Paid promotion የሚለው ምንድን ነው? Monetization የሆናችሁ ሰዎች በራሳችሁ ከዩቱብ በተጨማሪ በራሳችሁ ከሌላ ድርጅት ጋር ተዋውላችሁ ያ ድርጅት የእናንተን ቻናል promote እንዲያደርግላችሁ እናንተም ደግሞ የእነሱን product ወይ ደግሞ የእነሱን ምርት በቻናላችሁ ላይ የምታስተዋውቁላቸው ሰዎች ካሉ yes ትሉታላችሁ ማለት ነው። እነዛ ሰዎች እዚህ ላይ ገብተው product ኣቸውን ያስተዋውቃሉ። ወደ እናንተ ከእናንተ ጋር contact አድርገው product ኣቸውን ያስተዋውቃሉ፣ ምርታቸውን ያስተዋውቃሉ። የእናንተንም ቻናል እነሱ promote እንዲያደርግላችሁ ይጠቅማችኋል ማለት ነው። ከሌላችሁና ዝም ብሎ normal ዩቱብ ብቻ የሚሰጣችሁ ከሆነ yes ትሉታላችሁ ማለት ነው። Share brand ይላል። አሁን እዚህ ጋር ለምሳሌ ፈልጉ እያለ ነው። ስትፈልጉ እዚህ ጋር የምትፈልጉትን ወይ ደግሞ ከእናንተ ጋር አሁን እዚህ ጋር የተዋዋልንበት ቻናል ስለሌለ የለም። እዚህ ጋር ቢኖር ኖሮም ቀጥታ ያመጣቸው ነበረ ድርጅቶቹን ማለት ነው። ስለሌለን ያው ምንም ነገር አላመጣልንም። ከዛ search አድርገን ከእነሱ ጋር promote ማደራረግ እንችላለን ማለት ነው። ስለዚህ ማስታወቂያ በዚህ መልኩ no ትሉታላችሁ። ከዛ በኋላ ትገባላችሁ። ከታች community የሚል አለ። Community ላይ እዚህ ጋር community invite comment እና allow video and audio remix የሚል አለ። አሁን ይህ short remix የሚል ነው። በ short remix ለማድረግ የምትፈልጉ ሰዎች ነው። እዚህ ጋር invite collaborate የሚለው ያው collaborate ከሌላ ቻናል ጋር፣ ትልልቅ ቻናል ካላቸው ሰዎች ጋር ቻናላችንን promote ለማድረግ ይህን ነገር እስኪ አግዘን ብላችሁ እዚህ ጋር ገብታችሁ ያንን ቻናል promote የምታደርጉበት መንገድ ነው። ስለዚህ ስለ invite collaborate የሚለው ራሱን የቻለ ቪዲዮ እሱም የተሰራ ስላለው እሱን በግልጽ ያስረዳችኋል ማለት ነው። ሁለተኛው comment ነው። Comment ኣችሁ on መሆኑን ታረጋግጣላችሁ። ያው እንደፈለጋችሁ comment ኣችሁን እዚህ ጋር basic መሆኑን፣ አንደኛ basic መሆኑን፣ ሁለተኛው ደግሞ anyone የሚለውን ማንኛውም ሰው comment መጻፍ እንደሚችል ይህንን በትክክል መከፈቱን ታረጋግጣላችሁ። ከዛ ወደኋላ ትመለሳላችሁ። አሁንም ወደኋላ ትመለሱና እንደገና ከታች እዚህ ጋር alter content and tag ይላል። ይሄ ነገር በጣም ወሳኝ ነው ያ ጀማ። እኔ ከዚህ በፊት ብዙ ጊዜ ነግራችኋለሁ። ይህን alter content የሚባለው ነገር ከዚህ በፊት ብዙዎቻችሁ ችላ እያላችሁት እየተቸገራችሁ ነበር። አሁን ግን ግዴታም አድርጎታል ዩቱብ ማለት ነው። Altered content የሚለውን እንደ ግዴታም እየተጠቀመበት ነው። ይሄ ምንድን ነው? ቻናላችሁ ላይ ወይም ደግሞ ቪዲዮአችሁ ላይ altered content ወይም ደግሞ የሰራችሁት ስራ ላይ altered content የሆነ ወይ ደግሞ ሰው ሰራሽ የሆነ ወይ ደግሞ AI ወይ ደግሞ artificial intelligence ተጠቅማችሁበታል ወይስ አልተጠቀማችሁበትም የሚል ጥያቄ ነው። ስለዚህ የተጠቀማችሁ ከሆነ yes ትሉታላችሁ፣ ያልተጠቀማችሁ ከሆነ no ማለት አለባችሁ። ይህን የማታደርጉ ከሆነ ቪዲዮአችሁ monetization አይሆንም ማለት ነው። ከዛ በኋላ add tag የሚባል ነገር አለ። Tag ደግሞ እዚህ ጋር ማስገባት ትችላላችሁ። ይህን ጽፋችሁ የፈለጋችሁትን tag ማስገባት ትችላላችሁ ማለት ነው። አሁን ለምሳሌ ሰላም ነው ያልኩት ቅድም፣ ሰላም ብዬ አንድ tag አስገባሁኝ ማለት ነው። እና እዚህ ጋር አሁን ስለ tag ደግሞ ሳወራ አንድ ትዝ ያለኝ ነገር አለ። እዚህ ጋር ሰላም ብዬ አሁን ርዕስ ሰጥቻለሁ። ከርዕስ በፊት እዚች ጋር ብዙ ልጆች okay ቻናላችሁን ሊያሳምርላችሁ ሊያደምቅላችሁ ይችላል፣ ግን የምትሰሯቸው ስህተቶች አሉ። እዚህ ጋር ምንድን ነው? አንደኛ hashtag አድርጋችሁ የምትገቡ ልጆች አላችሁ። አንድ ሁለተኛ ነገር ደግሞ emoji የምትጠቀሙ ልጆች አላችሁ። Emoji እንደዚህ አድርጋችሁ emoji ከጽሁፉ ፊት ለፊት የምታደርጉ ሰዎች አላችሁ ማለት ነው። እሺ ይሄ ነገር ማድረጋችሁ ባልከፋ፣ ነገር ግን ምን እያደረጋችሁ ነው? ቻናላችሁን በገዛ እጃችሁ እየቆለፋችሁት እኮ ነው። ሰዎች search አድርገው እንዳያገኙ። ምክንያቱም emoji ጽፎ ወይም ደግሞ hashtag አድርጎ የእናንተን ርዕስ የሚጽፍ ሰው የለም። ሁሉም ሰው ርዕስ ጽፎ ብቻ ነው የሚገባው። የሚፈልገው ነገር ካለ ለምሳሌ ሰላም የሚል ከሆነ ሰላም ብሎ ቀጥታ ይገባል እንጂ hashtag አድርጎ ሰላም አይልም። ወይም ደግሞ emoji ምንድን ነው የመረጠችው emoji፣ እስኪ እዚህ ጋር እችኛውን የፍቅር ልብ የምታሳየኝ ነው እስኪ እሷን ብሎ መርጦ search የሚያደርግ ሰው የለም። ስለዚህ ቻናላችሁን እየቆለፋችሁት ነው ማለት ነው። ስለዚህ እንደዚህ አይነት ነገሮችንና hashtag ኦችንና እነዚህ emoji ዎችን መጠቀም የምትፈልጉ ከሆነ ከርዕሱ ጀርባ ነው የምትጠቀሙት። ርዕሱን ከጻፋችሁ በኋላ ከዛ በኋላ ከጀርባ የፈለጋችሁትን ነገር አድርጉ ማለት ነው። እዚህ ጋር እንደፈለጋችሁ የፈለጋችሁትን emoji ማስገባት ትችላላችሁ። ምንም ችግር የለም። ከፊት ለፊት ብታስገቡትም ዩቱብ ችግር የለበትም። ግን ሰዎች search አያደርጉላችሁም፣ ቻናላችሁ promote ለመሆን ይቸገራል ማለት ነው። ስለዚህ ይህንን ጥንቃቄ ታደርጋላችሁ ማለት ነው። ይህን ካደረጋችሁ በኋላ በቃ ሌላ ምንም የሚያስፈልገው ነገር የለም። Upload ማድረግ ብቻ ነው ማለት ነው። Upload ትሉታላችሁ፣ upload ይሆናል ቪዲዮአችሁ። Okay፣ አሁን በጎግል ደግሞ ጎግል ላይ በክሮም ስትገቡ አብዛኞቻችሁ እሺ የማይላችሁ ልጆች አላችሁ። ጎግል ወደ YT Studio ነው የሚወስዳችሁ። ምክንያቱም አሁን ለምሳሌ ጎግላችን ላይ ብንገባ ጎግል ላይ ገብተን ዩቱብ ብለን ብንጽፍ ማለት ነው። ጎግል አሁን ለምሳሌ ይሄ ነው። ዩቱብ ብለን ብንጽፍ ቀጥታ ወደ ዩቱብ ነው የሚወስደን። ዩቱብ ብለን ብንጽፍ ቀጥታ ወዴት ነው የሚወስደው? ወደ ሞባይላችን ነው የሚወስደን። ስለዚህ ይሄ ነገር እንደዚህ እያስቸገረን ስለሆነ እንዴት አድርገን ነው መጠቀም እንደምትሉ ልጆች መጠቀም የምንችለው የምትሉ ልጆች ኦፕራ ነው የምታወርዱት። ኦፕራ እዛው ላይ ያለ ሁሉ ነገር ይጨርስላችኋል ማለት ነው። ስለዚህ ኦፕራ ላይ ትገቡና ኦፕራችሁን ትከፍታላችሁ። በኦፕራ የምትፈልጉትን ነገር ማግኘት ትችላላችሁ ማለት ነው። ስለዚህ ቀጥታ ኦፕራ ላይ ትመጣላችሁ። እኔ የምመክራችሁ እሱ ነው። በኦፕራ ተጠቀሙ ነው ብሎ ኦፕራ ይሄ ነው። Okay፣ ኦፕራ ላይ ትመጣላችሁ። ኦፕራ ላይ ስትመጡ ልክ በዚህ መልኩ ይመጣል ኦፕራ ማለት ነው። ከዛ በኋላ ዩቱባችሁን እዚህ ጋር እንደፈለጋችሁ search ታደርጋላችሁ። አሁን ለምሳሌ ዩቱብ ብለን እዚህ ጋር እንመጣለን። እሺ፣ ዩቱብ ብለን ስንመጣ ልክ በዚህ መልኩ ይመጣል ማለት ነው። ከዛ በኋላ እዚች ጋር መጥተን የምንፈልገውን account እንመርጣለን ማለት ነው። Okay፣ የምንፈልገውን account ከመረጥን በኋላ አሁን በዚህ account ደግሞ ቪዲዮ upload ለማድረግ ምንድን ነው የምናደርገው? ከላይ የቀስት ምልክት አለች የምታዩት ከ profile ኣችን አጠገብ፣ እችን እነካታለን። ስነካት ልክ በዚህ መልኩ ትመጣለች። ከዛ በኋላ እዚህ ጋር ፋይሎች የሚላል ቀጥታ ወደ ሞባይላችን ይወስደናል ማለት ነው። ሞባይላችን እንመርጣለን። ቪዲዮአችንን እንነካለን። ከዛ በኋላ ከላይ select የምትላለች select እናደርገዋለን። እሺ፣ ስለዚህ እንደምታዩት አሁን upload እያደረገ ነው። Upload ሲያደርግ እዚህ ጋር እንከፍተዋለን። ከፍተን እዚህ ጋር የምንፈልገውን ነገር እናስተካከላለን። ሰላም ማለት ካለብንም ሰላም ብለን እንጽፋለን። ርዕስ እንጽፋለን። Description እዚህ ጋር አለ። Thumbnail እዚህ ጋር ማስገባት እንችላለን። የምንፈልገውን thumbnail ማስገባት ከፈለግን Playlist ም እዚህ ጋር እንመርጣለን። ያው እንደ ቅድሙ ነው፣ ከቅድሙ የተለየ ነገር የለውም ማለት ነው። ከዛ እዚህ ጋር እንደምታዩት እዚህ ጋር ተጨማሪ የሚል አለ። ያው እዚህ ጋር በአማርኛ ያደረገላችሁ፣ ስለዚህ በአማርኛ ላሳያችሁ ማለት ነው። ስለዚህ እዚህ ጋር ትመጡና ምርት ስም ይፈልጉ ይላል። እዚህ ጋር የተለወጠ ይዘት ይላል። የተለወጠ ይዘት AI ነው የሚለው፣ ምክንያቱም ቅድም እንዳልኳችሁ የተለወጠ ይዘት ወይም ደግሞ artificial intelligent የሚለው AI ትሉታላችሁ። ከዛ በቃ እነዚህ ናቸው፣ ሌላ ነገር የለውም። ይህን ነገር ካስተካከላችሁ በኋላ እዚህ ጋር የምትፈልጉት አሁን HD እና SD system የሚባለው ይኸውላችሁ እዚህ ጋር አሁን ይሄ HD SD ነው አሁን እዚህ ጋር ያመጣልኝ ማለት ነው። የቪዲዮ quality SD ነው እንደምታዩት እዚህ ጋር SD ነው። ገና ቪዲዮ ጥራት ይልና SD ነው የሚለው፣ ገና HD አልመጣም ማለት ነው። ስለዚህ HD እና SD የሚመጣው ቪዲዮ upload ሆኖ ካለቀ በኋላ ነው። ስለዚህ ይሄ ነገር ስለሚጨናነቅ ነው። ለዛ ነው እኔ ቢያንስ ከ3 ሰዓት በፊት upload አድርጉ የምላችሁ ማለት ነው። እነዚህን ታደርጋላችሁ፣ ከዛ በኋላ ያበቃል ማለት ነው። ስለዚህ አሁን ሌላ normal ቪዲዮ ላይ ገብተን እንየው። እሺ፣ normal ቪዲዮ ላይ ስንገባ አሁን ለምሳሌ እዚህ ጋር upload የተደረገ ቪዲዮ አለ። እዚህ ጋር የ12 ደቂቃ ቪዲዮ፣ ይህን ቪዲዮ ስንከፍተው ተመልከቱ፣ HD እና SD ው በጥራት አልቋል ማለት ነው። የቪዲዮ ጥራት ይልና SD HD ይላል። ስለዚህ ይሄ የቪዲዮ ጥራት በጣም ወሳኝ ነው። ይሄ የቪዲዮ ጥራት ካለ ይሄ HD እና SD የሚለው system ይታያችኋል። አውቄ ነው ሰፋ ያረኩላችሁ። ይሄ ነገር በጣም ወሳኝነት ስላለው ይሄን ነገር ለማግኘት ደግሞ ቢያንስ ቪዲዮ public ከመደረጉ በፊት ቢያንስ ከ3 ሰዓት በላይ ቻናላችሁ ላይ መቀመጥ መቻል አለበት ማለት ነው። ይህን ከጨረሳችሁ በኋላ እዚህ ጋር ያው የምትፈልጉትን ነገር ማስገባት ትችላላችሁ። End screen፣ የተለያዩ ስለነዚህ የሰራኋቸው እነዚህ ሶስት እርሳሶች እዚህ ጋር በግራ በኩል በቀኝ በኩል የምታዩቸው የግርጌ ጽሁፎች፣ የማያ ገጽ መጨረሻ፣ እንደዚሁም ካርዶች የሚላል። እነዚህ ነገሮች ምን እንደሆነ ራሱን የቻለ part 1 እና part 2 ቪዲዮ ስላለ እዛ ላይ ገብታችሁ ታያላችሁ ማለት ነው። ስለዚህ በዚህ መልኩ ነው ቪዲዮአችሁን upload ማድረግ ያለባችሁ ማለት ነው ያጀማ። ስለዚህ ይሄ HD እና SD የሚባለውን system አትናቁት። ለ view ዋችሁ በጣም ወሳኝ እንትን የሚሆናችሁ ይሄ ነው። ስለዚህ ቪዲዮአችሁን በዚህ መልኩ ነው upload ማድረግ ያለባችሁ ማለት ነው ሀባይብ። በቃ ይሄ ነው፣ ሌላ ነገር የለውም። በቃ ስለዚህ በዚህ መልኩ አስተካክሉና ቪዲዮቻችሁን upload አድርጉ ማለት ነው ሀባይብ። ሌላው ምንድን ነው? ቪዲዮአችንን unlist ያደረግነውን ቪዲዮ ወይ ደግሞ ያዘጋጀነውን ቪዲዮ መቼ ነው መልቀቅ ያለብን፣ እንዴት ነው audience ኣችንንስ መቆጣጠር የምንችለው የሚለውን ነገር ደግሞ እዚህ ጋር እናያለን ማለት ነው። Analytics ኣችን ላይ እንገባለን። ከላይ እንደምታዩት overview እዚህ ጋር እንደምታዩት ማለት ነው overview፣ content እና audience የሚሉ ምርጫዎች አሉ። ስለዚህ audience ኣችን ውስጥ እንገባለን። Audience የምትለው ጋር ከገባን በኋላ ወደ ታች እንወርዳለን። ወደ ታች በመውረድ እዚህ ጋር እንደምታዩት ማለት ነው እዚህ ጋር when your viewers are in YouTube ይላል። On YouTube በ28 ቀን ውስጥ last 28 days ይላል። በ28 ቀን ውስጥ የእናንተ audience ኦች መቼ መቼ ነው ኦንላይን የሚገቡት ማለት ነው። ስለዚህ Monday፣ Tuesday፣ Wednesday፣ Thursday፣ Friday፣ Saturday and Sunday ይላል። ከሰኞ እስከ እሁድ ያለውን ቀናት እዚህ ጋር አምጥቶልናል። በሰዓት ደግሞ እዚህ ጋር አምጥቶልናል ማለት ነው። ጠዋት ከ12 ሰዓት ጀምሮ እስከ ቀኑ 6 ሰዓት ይኸው ነጭ ነው እንደምታዩት ብዙ ሰው የለም ማለት ነው። ስለዚህ ከ12 ሰዓት እስከ 18 ሰዓት ባለው ደግሞ ብዙ ሰዎች አሉ። በተለይ ደግሞ አርብ ቀን ማለት ነው። ይሄ ነገር ቆይ እስቲ ወደ አማርኛ ልቀይርላችሁ፣ በአማርኛ በደንብ እንዲገባችሁ ማለት ነው። አማርኛ ላይ ላድርገውና ቻናሉን እዚህ ጋር በደንብ ይረዳችኋል ማለት ነው። እሺ፣ ስለዚህ profile ኣችንን እነካለን። Language እዚህ ጋር እንመጣና አማርኛ እናድርገው። ለምን በጽሁፍ በደንብ እንድታዩት ስለፈለግኩኝ ነው። Okay፣ ስለዚህ አሁን አማርኛ እንመርጣለን። ከዚህ ውስጥ አማርኛ ወደ ታች ነው ያለው። Okay፣ አማርኛ። ስለዚህ አሁን ቻናላችንን ሙሉ በሙሉ ወደ አማርኛ ቀየርነው ማለት ነው። ከዛ YouTube Studio ኣችን ላይ እንመጣለን። Profile ኣችንን ነካና YouTube Studio እንመጣለን። YouTube Studio ከመጣን በኋላ search dashboard ይላል። ይሄ dashboard ኡን ትተን እዚህ ጋር analytics የምትለዋ ላይ እንገባለን። ትንታኔ ላይ ማለት ነው። ከዛ አጠቃላይ እይታ፣ ይዘት፣ ታዳሚና በመታየት ላይ ያሉ ይላል። ስለዚህ አሁን አጠቃላይ ይዘት ማለት ጠቅላላ ያው በ48 ሰዓት ውስጥ የሰራናቸው ውጤቶች ናቸው እዚህ ጋር። ስለዚህ ይዘት ደግሞ ያው የቻናላችን ይዘት ነው። ይዘታችን ምን ይመስላል የሚለውን እዚህ ጋር check ማድረግ እንችላለን። ስለ traffic source ምናምን የተለያዩ ነገሮች ናቸው። ታዳሚ የሚለው ላይ ነው አሁን መግባት ያለብን እኛ ማለት ነው። ስለዚህ ታዳሚ የሚለው ላይ እንገባና ወደ ታች ሶስተኛው ላይ ማለት ነው፣ ወይ ደግሞ በእንግሊዝኛ እኩል ደግሞ audience የሚለው ላይ ማለት ነው። ከዛ ወደ ታች ስንወርድ እዚህ ጋር እንደምታዩት በ graph አምጥቶልኛል፣ ይታያችኋል። እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ ይልና ጠዋት 12 ሰዓት ብዙ ተመልካች የለም። 6 ሰዓት ላይም እንደዚሁ እስከ ቀኑ 6 ሰዓት ምንም የለም። ከ12 ሰዓት ከሰዓት በኋላ ማለት ነው። ከሰዓት ከ12 ሰዓት እስከ 6 ሰዓት ከሰዓት የሚለው ላይ እንደምታዩት ከምሳ ሰዓት በኋላ የኔ audience ኦች አሉ ማለት ነው። እና አሁን አርብ ላይ አይታችሁት ከሆነ በብዛት ደማቅ ነው color ኡ ማለት ነው። ያ ማለት አርብ አርብ ያው ስለ ቻናል ግምገማ ምናምን እያልን ስለምንገባ፣ ረጅም ሰዓት ስለምንቀመጥ ብዙ audience ኦች በዛን ሰዓት አሉኝ ማለት ነው። ስለዚህ እኔ አርብ አርብ ቀን ከ6 ሰዓት በኋላ ቪዲዮ ብለቅ ብዙ ተመልካች አገኛለሁ ማለት ነው። ስለዚህ እናንተም ልክ እንደዚህ ደማቅ color የሚያሳያችሁን፣ ይሄ color ምን አይነት እንደሆነ ባላስታውስም እኔ ብዙ color ላይ ብዙ አይደለሁም። ስለዚህ እንደዚህ ደማቅ color ያለባቸው ሰዓት ላይ ምንድን ነው ማለት ነው፣ audience ኦቻችሁ ወይ ደግሞ የእናንተ subscribe ኦቻችሁ አብዛኞቹ ኦንላይን ይገባሉ ማለት ነው። ስለዚህ ልክ በዚህን ሰዓት ጠብቃችሁ ቪዲዮአችሁን public ብታደርጉት ወይ ደግሞ share ብታደርጉት ቀጥታ ብዙ ተመልካች የምታገኙበት መንገድ ነው ማለት ነው። ስለዚህ በዚህ መልኩ ቪዲዮአችሁን upload ያደረጋችሁትን ቪዲዮ ይሄን አድርጋችሁ premium ከሆነ premium፣ normal የምትለቁትም ከሆነ normal ትለቁትና በዚህ መልኩ ትቀጥላላችሁ ማለት ነው حبايب። ስለዚህ በዚህ መልኩ አስተካክሉና ቪዲዮቻችሁን upload አድርጉ ማለት ነው حبايب። እና ይህን ይመስላል እንግዲህ ለዛሬ ያለን ቪዲዮ። እዚህ ጋር ያልገባችሁ ነገር ካለ ወይ ግልጽ ያልሆነላችሁ ሌላ ማብራሪያ የምትፈልጉ ከሆነም ደግሞ comment ላይ ጻፉልኝና ያለውን ነገር አብረን እንሰራዋለን። እና ለዛሬ ይህን ይመስላል። መልካም ጊዜ ብያለሁ። እሺ እንግዲህ حبايبي ተመልሼ መጥቻለሁ። ያው እንዳያችሁት ነበረ ቪዲዮ upload አደራረጉ ምን ይመስላል የሚለው በዚህ መልኩ ነው። ሌላ ምንም አዲስ የተቀየረ ነገር የለም። የራሳቸውን category ስላመጣላቸው ነው ዩቱብ። ምክንያቱም ለእኛ እንዲቀለን፣ ለእኛ በጣም ምቾት እንዲሰጠን በሚል ነው እነዚህ አይነት ነገሮችን ያመጣልና። ስለዚህ ሁላችንም በዚህ ነገር ተጠቅመን ቻናላችንን የምናሳድግበትን መንገድ ብናመቻች የተሻለ ነው እላለሁ። ለዛሬ የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ መልካም ጊዜ ብያለሁ። Bye bye።